ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ዋላችሁ? ሰሞኑን እንግዲህ ሁላችሁም አይታችኋል፣ ታዝባችኋል። አንድ ሴት ለክብር በሚል በሰገደችው ስግደት ምክንያት ጫጫታ ተፈጥሯል። የሰገዱትም ጎን ያሉት እሰይ እንኳን አደረግን እያሉ ነው። እኛም እንግዲህ በኢስላም ይሄ ተቀባይነት የለውም፣ የሚሰገደው ለአላህ ብቻ ነው ብለን ትምህርት ሰጥተናል። ጥፋት ያጠፉት እንግዲህ ስግደትን ከአላህ ውጭ ለሰው የሰጡት አካላቶች ለምን ተነቃብን፣ ለምን ሀቅ አወራችሁ በሚል በጣም ከመንጫጫታቸውና እልክ ውስጥ ከመግባታቸው የተነሳ ነቢዩን መሐመድን ዓለይሂ ሰላቱ ወሰላምን አታውቋቸውም፣ okay፣ ለምናውቃቸው እንስገድ ነው። አስባችሁታል? በጥንት ዘመን የነበሩ ነቢያት አስተምረው ያልፋሉ፣ ይሞታሉ። እነሱ ከሞቱ በኋላ የተለያዩ የጣዖት እምነት፣ ሰይጣናዊ አስተሳሰብ ወደ ህዝቡ የገባው ለምንድነው ታውቃላችሁ? እነዛ ደጋግ ሰዎችና ነቢያቶች ሲመጡ ከነሱ በኋላ የሚመጡትን እንደ ጣዖት አድርገው በማሰባቸው ነው። እነዚህ ሰዎች ከነዛ ሰዎች አስተሳሰብ በምን ይለያሉ? ነቢዩን አታውቋቸውም፣ ፊት ለፊታችን ላለው ሰው እንሰግዳለን። ምን ማለት ነው? ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም እኮ የሰገደላቸው የለም እኮ። ነቢዩ በነበሩበት ዘመን ከመካከላችሁ መሐመድ ማን ነው እየተባሉ እንጂ የሆነ የተለየ ነገር አያደርጉም ነበረ። ይሄ ነብይ ነው እንዲባሉ ማለት ነው። ከመካከላችሁ መሐመድ ማን ነው እየተባሉ ነብይ ናቸው። ሰለዋቱ ረቢ ወሰላሙ አለይሂም። እና ምንድን ነው እናንተ ዛሬ ለክብር እያላችሁ የምትሰግዱላቸው ሰው ቢሞቱ ፊት ለፊታችን ነው ያሉት፣ ሳይሞቱ በፊት እንስገድላቸው የምትሉ ከሆነ ሲሞቱ ነገ ጧት ፊት ለፊታቸው ያገኛችሁትን በሬ ልትሰግዱለት ነው እንዴ? ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ወንድሞች ናፈቁኝ ብለው አለቀሱ። Okay፣ እነዛ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ ብለው አለቀሱ። Okay፣ ዛሬ እናንተ አይ ነብዩን አናቃቸውም፣ ስለዚህ ለምናውቀው ሰው ልስገድ ብላችሁ የእስልምናን ስም እንደዚህ ለእስልምና ክብር ሳትጨነቁ የእስልምናን ክብር እንደዚህ የምታጎድፉ ሰዎች እኔ እንጃ እንግዲህ አላህ ይዘንላቸው። ሌላ ምን ይባላል? እልክ ምንም ትርፍ የለውም። እኛ ሐቅን እንትከተሉ የእስላምን ሐቅ፣ የእስላምን ክብር፣ የእስላምን እውነታ ነበር ልንነግራችሁ የፈለግነው። እናንተ የእስላም ክብር አያስጨንቃችሁም፣ የረሱልም ክብር አያስጨንቃችሁም፣ ሐቅም አያስጨንቃችሁም። Okay፣ ዛሬ ፊት ለፊታችን ለምናገኘው ነገር ሁሉ እንሰግዳለን እያላችሁ ነው። የሚሰገደው ለአላህ ብቻና ብቻ ነው። የሰው ልጅ እኩል ነው። Okay፣ ሰው በሰውነቱ እኩል ነው። Okay፣ በደግ ስራችን፣ okay፣ በእምነታችን፣ በአቂዳችን ወይም በልባችን ንጽህና ወይም በተቅዋችን ልንለያይ እንችላለን። ነገር ግን ሰው ሰው ነው። ነገሩን ሳጠቃልለው አምላካችን አላሁ ሱብሓነሁ ወተዓላ ኢስላምን የሰጠን ሊያከብረን፣ ፊት ለፊታችን ላገኘነው ነገር ሁሉ እየወደቀን እንዳንሰግድ፣ ሰውነታችን የተከበረ እስከሆነ ድረስ ሰው እና ሰው እኩል ነው። ለሰው እንደማይሰገድ፣ የሚሰገደው አምልኮት የአክብሮትም ስግደት የሚቀርበው ለአምላካችን አላሁ ሱብሓነሁ ወተዓላ ብቻና ብቻ እንደሆነ ሊነግረን ነፃ ሊያወጣን ነው የመጣው። ነገር ግን ነፃ ያልወጡ አካላቶች በምንፍቅና ዓለም በሽርክ ዓለም የሚኖሩ ሰዎች አሉ። አላህ ይድረስላቸው፣ አላህ ነፃ ያውጣቸው፣ የእስልምናን ክብር ያጎናጽፋቸው፣ የእስልምናን ክብር አላህ ያሳውቃቸው ነው የምንለው። ሌላ ምን እንላለን? ስናስተምር ልክ ነው የሚሞሉት።